በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሕይወትንም ሰጠው።
The Passion of the Christ በአማርኛ የክርስቶስ ጥልቅ ፍቅር ማለት ሲሆን ይህ ፊልም እንደ አውሮፓ አቆጣጠር በ2004 በ United States of America ከታላቁ መጽሐፍ ቅዱስ ሐዲስ ኪዳን ክፍል በሆኑት ማቴዎስ ወንጌል፣ ማርቆስ ወንጌልና ዮሐንስ ወንጌል ላይ ተመስርቶ የተሰራ 1 ሰዓት ከ34 ደቂቃ ርዝማኔ ያለው ፊልም ነው። ፊልሙ በታዋቂው የሆሊውድ ፊልም ባለሙያ ሜል ጊብሰን direct እና produce የተደረገ ሲሆን ታዲያ የሚገርመው ይህ ፊልም ሰርቶ ለመጨረስ ባለው ውጣ ውረድ ውስጥ ብዙ አስደንጋጭና አስገራሚ እውነታዎች ገጥሟቸው እንደነበር ጂም ካዛቪል እና ዳይሬክተሩ ሜል ጊብሰን የቴሌቪዥን show ላይ ቀርበው አስረድተዋል። ኢየሱስ ክርስቶስ ገጸ ባህሪ ተላብሶ የተወነው ጂም 130 ፓውንድ ወይም 68 ኪሎ ግራም የሚመዝን መስቀል ተሸክሞ በሚሄድበት ትዕይንት ወቅት መስቀሉ ጂም ላይ ወድቆ በግራ ትከሻው ውልቃት ደርሶበታል። ጂም ይህንን ክስተት ለጋዜጠኛው ሲያስረዳ መስቀሉን ተሸክሜ ስሄድ በጣም ከብዶኝ ስለነበር ፊቴ ላይ የሚታየው ስሜት እውነተኛ የስቃይ ስሜት ነበር ብሏል። በነገራችን ላይ ፊልሙ ሲሰራ የጂም ዕድሜ ልክ እንደ ኢየሱስ 33 ዓመቱ ነበር። ሌላው ደግሞ ኢየሱስ ክርስቶስ እጅና እግሩን ታስሮ በአደባባይ ጲላጦስ ፊት በሚገረፍበት ትዕይንት ለማሳየት እንደ ክርስቶስ ሆኖ የሚተውነው ጂም እጅና እግሩን ታስሮ ባለበት ገራፊው ድንገት በያዘው ጅራፍ ሁለቴ ሲገርፈው ጂም እጅግ በጣም የህመም ስሜት እንደተሰማው ይናገራል። እንደ ክርስቶስ ሆኜ እየሰራው በህመሙ ምክንያት ግን ገራፊዎቼ ላይ እንደ ሰይጣን ነበር የሆንኩባቸው ብሏል። በዚህ ፊልም የጂም ጉዳት በዚህ ብቻ አላበቃም። በቀረጻ ወቅት ሁለቴ መብረቅ ተመቷል። በመብረቁ ምክንያት የጎደጎዱ 11 ኢንች ጠባሳ ሰውነት ላይ ተፈጥሯል። አንደኛው መስቀል ላይ ተሰቅሎ በሚቀረጽበት ሰዓት ሲሆን ሁለተኛው ደግሞ በተራራ ላይ ሆኖ ደቀ መዛሙርቶቹ እያስተማረ በሚቀረጽበት ሰዓት ነበር። ጂም show ላይ ቀርቦ ስለ ሁኔታው ሲያስረዳ መብረቁ እንደሚመታኝ ታውቆኝ ነበር። እናም ተራራ ላይ እያስተማርኩ ሳለ መታኝ። ረዳት ዳይሬክተሩ መጥቶ "Are you okay?" ሲለኝ መብረቁ ድጋሚ እሱን መታው። ሌላኛው አስገራሚው ነገር ደግሞ ይህንን ፊልም ለመስራት የኢየሱስ ገጸ ባህሪ ተላብሶ የተወነው ጂም የጀርባው ግርፋትና አናቱ ላይ በተደረገው እሾህ አክሊል ምክንያት በፊቱ ላይ ይፈስ የነበረው የደም ጎርፍ ለማሳየት በየቀኑ ለ10 ሰዓታት ያህል ቆሞ ሜካፕ ይሰራ ነበር። ታዲያ ይህንን ሜካፕ ለመሰራት 10 ሰዓታትን በየቀኑ እርቃኑን ስለሚቆም በሳምባ ምች በሽታ ተዳርጎም ነበር። በነገራችን ላይ መስቀል ላይ የመሰቀሉን crucifixion ትዕይንት የሚያሳየውን የፊልሙን ክፍል ብቻ ቀርጾ ለማጠናቀቅ 5 ሳምንታትን ፈጅቷል። ጂም ኢየሱስን ሆኖ የመተወን ሚና ባሳደረበት ከፍተኛ ጭንቀትና ድካም የፊልሙ production እንዳለቀ ሁለት የልብ ቀዶ ጥገናዎችን ለማድረግ ተገዷል። ፊልሙን በሚሰራበት ወቅትም ክብደቱ 45 ፓውንድ ወይም 20.4 ኪሎ ግራም ቀንሷል። ሌላኛው እውነታ ደግሞ ይህንን ፊልም ለመስራት በገጠማቸው ገጠመኝና ባሳለፉት ሁነቶች ምክንያት አብዛኛው የፊልሙ crew እምነታቸውን ወደ ክርስትና ሊቀይሩ ችለዋል። ይሁዳን ሆኖ የተጫወተው ሉካ ሊዮልም ፊልሙ ከመሰራቱ በፊት በእግዚአብሔር መኖር የማያምን ሰው ነበር። ነገር ግን ፊልሙን ሰርቶ ከጨረሰ በኋላ ከነ ቤተሰቡ ጌታን ተቀብሎ ተጠመቀ። ሌላው እንደዚሁ በፊልም ውስጥ technical ስራ የሚሰራ የነበረ ሰው እሱም እንደዚሁ ተጠምቆ ጌታን ተቀብሏል። ሌላኛው ደግሞ ክርስቶስ በምድር መከራን በተቀበለበት ጊዜ ምንም አይነት የሙዚቃ መሳሪያ ባለመኖሩ ምክንያት የፊልሙ ዳይሬክተር ሜል ጊብሰን ምንም አይነት musical score ፊልም ላይ አይገባም ብሎ ነበር። ነገር ግን ምክትል ዳይሬክተሩ አንድ musical score ብቻ ይግባበት ብሎ ሀሳቡን አስቀይሮ ገብቶ ነበር። ያቺ አንድ musical score ም በ2005 ኦስካር ላይ በ best original sound ታይታ አሸናፊ ሆናለች። ሌላው አስደናቂው ነገር ይህን ሙሉ ፊልም produce ለማድረግ የትኛውም የፊልም production ስቱዲዮዎች ፈቃደኛ ስላልሆኑ በመቅረታቸው የፊልሙ ዳይሬክተር ሜል ጊብሰን ከኪሱ 30 ሚሊዮን ዶላር በማውጣት ነበር produce ያደረገው። ታዲያ ፊልሙ ከእይታ ከበቃ በኋላ ግን 18 እጥፍ ገቢ ማስገባት ችሏል። ያ ማለት 611 ሚሊየን የአሜሪካ ዶላር ነው። አስደናቂ ፊልም ለህዝብ እይታ ሲወጣ ሲኒማ ቤቶች ደጃፋቸው በወረፋ ተጥለቅልቆ ነበረ። በወረፋም ተጋፍተው ገብተው የኢየሱስን ግርፋትና ስቃይ ማየት አቅቷቸው አቋርጠው የወጡ ለመቁጠር የሚያታክት ቢሆንም መከራና ስቃዩን በእንባ እየተራጩ ያዩ ደግሞ እልፍ ነበሩ። እንደዚህ አይነት መረጃ እንዲደርሳችሁ ቻናላችንን like እና subscribe በማድረግ ቤተሰብ ይሁኑ።